የኢትዮጵያ እግር ኳስ ፌዴሬሽን ከኤሪያ ጋር ያለውን ስምምነት አቋርጦ ከአምብሮ ጋር መስማማቱን መግለጹ ይታወሳል። ነገር ግን የኤሪያ ውል የተቋረጠበት መንገድ እንደዚሁም የአምብሮ በኢትዮጵያ ወኪል አከፋፋይ ጋር በተያያዘ ብዙ ጭምጭምታዎች ተሰምቷል። ፌዴሬሽኑ በሰጠው መግለጫ ላይም ጉዳዩ ተነስቶ ማብራሪያ ተሰጥቶበታል። የፌዴሬሽኑ ፕሬዝዳንት አቶ ኢሳያስ ጅራ አምብሮ ከኤሪያ የበለጠ ተጠቃሚ ያደርገናል ብለዋል። ለዚህም ለኤሪያ ክፍያ እንፈጽም ነበር፣ አምብሮ ግን በነጻ ያቀርብልናል ብለዋል። በቀጣዮቹ 4 ዓመታት ውስጥም ፌዴሬሽኑ ከሚሸጡ መለያዎች የተወሰነ ገቢ ያገኛልም ተብሏል። የኤሪያን ውል ለማፍረስ ምክንያት የሆነ የጥራት ጉዳይም ትኩረት ተደርጎበታል ነው ያሉት ፕሬዝደንቱም።
አምብሮ ምንም ያህል በነፃ ቢሰጠንም የ quality ጉዳይ ወርደዋል ብሎ አመራሩ ባመነ ቁጥር ማፍረስ እንደሚቻል ሁላችን ውስጥ
ውሉ የፈረሰበት ጉዳይ።
አንድ የአዲዳስን ቱታና አንድ የኢራ አሁን እኛ ጋር ያለውን ቱታ ሁለት ሰዎች ለብሰው እዚህ ብቆሙ የሰው አይን ምን ላይ እንደሚያርፍ literally ዝም ብዬ ስናገር ነው። ነገር ግን ከባድ ነው። ከዚህ አንጻር ነው ያየ ነው።
እናንተ በህጉ መንገድ ተደራድራችሁ 100,000ውን እከፍላለሁ፣ ውሉን አፈርሳለሁ ብትሉ በትህትና ምን ችግር አለ?
አሁንም አልመሸም፣ አልተፈረደብንም፣ መደራደር እንችላለን።
አምብሮ የኢትዮጵያ ብሔራዊ ቡድን ትጥቅ አቅራቢ መሆኑ ከተሰማ በኋላም የማከፋፈሉ ኃላፊነትን ጆሳምቢን ስፖርት እንደወሰደ ሲነገር ነበር። ጆሳምቢን ደግሞ የኢትዮጵያ እግር ኳስ ፌዴሬሽን አመራሮች መካከል አንዱ የሆኑት አቶ ዮሴፍ ተስፋዬ ነው። በዚህ ምክንያት
ዶኖቫን ቤል ከተባሉ በኡምብሮ የደቡብ አፍሪካ ኬፕታውን የሚገኝ ተወካይ ዳይሬክተር ጋር በዚህ ጉዳይ ላይ አልተጻጻፋችሁም። ይሄ conflict of interest የለውም።
Conflict of interest ካለ እኔ ለኢትዮጵያ ፕሪሚየር ሊግም ብሔራዊ ሊግም ሱፐር ሊግም ክለቦች ከኔ መጥተው ትጥቅ ይገዛሉ የምመራቸው። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን አመራር ስለሆንኩኝ በስፖርት ትጥቅ ከ10 ዓመት በፊት ስሰራ የነበረውን ድርጅት እንዳትገዙ because እኔ አመራር ስለሆንኩኝ ማለት አለብኝ?
እኔ ህፃን ልጅ አይደለሁም። ዮሴፍ እኔን ጠምዝዞ ወደዛ የሚወስደኝ ዮሴፍ አያውቀውም። እንደው ማንም ስራ አስፈጻሚ አያውቀውም። አቶ አበበን ነው የነገርኩት marketing ላይ ስለምሰራ እንዲህ አይነት ነገር ጀምሬያለሁ። በሰው ነው የጀመርኩት። ብዙ ድርጅቶች ናቸው የመጡት። ግን የተሻለው ነገር ይሄ ነው እና እንዴት ነው ስል ቀጥልበት ነው።
ሲመጣ ዮሴፍ አምጥቶ ለአቶ ኢሳያስ አቀበለ የተባለው ነገር ከእውነት የራቀ ነው።
አያውቀውም። በእውነት ነው የምላቸው። እኔም አላውቀውም እንደተነጋገሩም አሁን ነው ከእናንተ ቀድሜ የሰማሁት። ዶኖቫንን ቢሮ ጠርቼው ዮሴፍ ከዶኖቫን መጣ ጋር መጣ። ደግሞ አንተ ቤት በኩል ተገናኘ ነው አዳራሽ ውስጥ። እውነቴን ነው የምላቸው። ከዛ እንዴ መብቴ አይደለ እንዴ ያለ።
አቶ ዮሴፍ ይናገራሉ። ወኪልነቱን ድርጅቴ እስካሁን አልወሰደም።
የተለያዩ ኦፕሽኖች እያቀረበ ነው። ከእኛም ድርጅት ጋርም ያቀርባል። አልፋራጅን አናግሯል፣ ሌሎችንም አናግሯል። ሂደት ላይ ነው ያለው። ስለዚህ completely አምብሮ ከጆሳምቢን ጋር እየሰራ ነው። ከ3 ወር በፊት ትጥቅ አስገባ የሚባለው ነገር ውሸት ነው።
ምንም ምንም ይችን የሚታክል ነጥብ የሚያክል ስህተት የለም። አምብሮ ላይ ነጥብ የሚያክል እንደውም እግዚአብሔር ይስጥልን እናመሰግናችኋለን ልትሉን ይገባል።
አምብሮ ሴቶችንም ጨምሮ ለሁሉም ብሔራዊ ቡድኖች ትጥቅ ለማቅረብ እንደተስማማም በመግለጫው ተነስቷል።